ላለፉት 2ና 3 ወራት በተለያዩ ሚዲያዎች በስፋት ተደራሽ የሆነው ዲሽታጊና የተሰኘው የድምፃዊ ታሪኩ ስራ መሆኑ እሙን ነው። ድምፃዊው መዝሙር ብለው ይሻለኛል ያለው ዘፈኑም ከአሪ ብሔረሰብ ባህል በፈለቀ የዳንኪራ ጥበብ የታጀበ ስለመሆኑም ይናገራል። ለሙዚቃው ከተዘጋጀለት ክሊፕ ሌላም በሌሎች አገሮች የተሰሩ የዳንኪራዊ ዘፈኖችም ክሊፖችን በመጥለፍ በዲሽታጊና ሲያስጨፍሩና ሲጨፍሩ በማህበራዊ ሚዲያም ታይተዋልም ተሰምተዋልም። ዘፈኑ የብዙዎችንም ቀልብ መግዛቱን ከሚሰነዝሩት አስተያየቶች መረዳት ይቻላል። ከዚህ ሳቢያ ከሀገርም አልፎ በዓለም አቀፍ እጅጉን ታዋቂ ከሆነው ሴኔጋላዊው ኤኮንም ከታሪኩ ጋር አብሮ የመስራት ፍላጎት እንዳለው መናገሩም ይታወቃል። በደቡብ ኦሞ ዞን ከሚገኙት ብሔረሰቦች አንዱ የሆነው አሪ የራሱ የሆነ ባህላዊ የዘመን አቆጣጠር እንዳለው ይታወቃል። አቆጣጠሩ የጨረቃን የዑደት መንገድ እየተከተለ ነው። በየዓመቱ መጀመሪያ ወር መጀመሪያ ቀን በክብረ በዓል የሚደምቀው ዕለቱ መጠሪያው ዲሽታጊና እንደሚባል በዞኑ ባህላዊ ቅርሶች ላይ ዳሰሳ ያደረገው የቅርስ ባለስልጣን ድርሳናት ያስረዳሉ። ድምፃዊው ታሪኩ የብሔረሰቡን ባህል ከማስተዋወቅ ባለፈም ሰምና ወርቅ በሆነው ድርሰቱ ውስጥ በኢትዮጵያውያን መካከል ፍቅርና አንድነት፣ ሰላም እንዲሰፍን ያስገነዝባል። አዳም ወንድሜ፣ ሔዋን እህቴ እያለ ይናገራል። ሲሻገርም ስራ እንጂ ዘር አያጸድቅም እያለም ይመክራልም ይሰብካልም። ሰላም ጤና ይስጥልን። የተወደዳችሁና የተከበራችሁ የሸገር ኢንፎ ቤተሰቦች እንዴት አላችሁ? በዛሬ የመረጃ ሰዓታችን ስለ አሪ ብሔረሰብ የምንነግራችሁ ዘርዘር ያለ መረጃ ይኖረናል። ለመሆኑም የአሪ ብሔረሰብ ማን ነው? እስከ ፕሮግራማችን ፍጻሜ ድረስ አብራችሁ እንድትቆዩ ከወዲሁ እንጋብዛለን። አሁንም ሸገር ኢንፎን share፣ like፣ subscribe፣ comment በማድረግ ቤተሰብ ያድርጉን።
ሸገር ኢንፎ አዳዲስ ወቅታዊና ተአማኒ የሆኑ መረጃዎችን ያገኙበታል። በሳል ፖለቲካዊ ትንታኔዎችንም ያደምጡበታል። Subscribe በማድረግ ቤተሰብ ይሁኑ። የምንለቃቸው ቪዲዮዎች ፈጥነው እንዲደርሱ የደውል ምልክቷን ይጫኑ። ውዴታውን ለመግለጽ like፣ ሀሳቡን ለማካፈል comment፣ ለሌሎች ለማጋራት ደግሞ share ያድርጉ። አብራችሁን ስለምትሆኑ ከልብ እናመሰግናለን። ሸገር ኢንፎ ታማኝ የመረጃ ምንጭ። ሸገር ኢንፎ።
በሀገሬ ሚዲያ ተዘጋጅቶ የአርባ ምንጭ ዩኒቨርሲቲ የደቡብ ኦሞ ምርምር ማዕከል ባሳተመው መጽሐፍ እንደተገለጸው ከሆነም የደቡብ ኦሞ ዞን የሚገኘው የአሪ ብሔረሰብ በዋናነት በሰሜን አሪና በደቡብ አሪ ወረዳዎች ውስጥ የሚኖር ሲሆን የተቀረው ግን ከጎፋ፣ ከኦይዳ፣ ከበናና ከማሌ ብሔረሰቦች ጋር ተሰባጥሮ ይኖራል። እንዲሁም የህብረተሰቡ አባላት በሚኖሩባቸው የገጠርና የከተማ ቀበሌዎች ውስጥ የባስኬት፣ የጎፋ፣ የወላይታ፣ የጎንሶ፣ የኮንሶ፣ የአማራ፣ የኦሮሞ፣ የጋሞና የትግራይ ማህበረሰቦች ከብሔረሰቡ ጋር በስብጥር አንድ ላይ ይኖራሉ። የመልክዓ ምድር አቀማመጡን በተመለከተ ብሔረሰቡ የሚኖርበት ደጋማው ክፍል እንደ ሰንሰለት በተያያዙ የበርካታ የቶልታ፣ የሸንጋማ፣ የባኮና፣ የሴኔጋል ተራሮችና ኮረብታዎች የተከበበ ሲሆን ቆላማው ክፍል ደግሞ ለጥ ያለ ሜዳ ነው። የብሔረሰቡ ታሪካዊ አመጣጥና አሰፋፈርን በተመለከተ የተለያዩ አስተያየቶች በስፋት ይሰነዘራሉ። በዋናነት የሚጠቀሰው አስተያየት ደግሞ ነባር ሕዝብ የሚለው ሲሆን ለዚህም የብሔረሰቡን መጠሪያ ትርጓሜ በዋቢነት ይጠቅሳሉ። ይኸውም አእሪ የሚለው ስም በሂደት ወደ አሪ ቢለወጥም ትርጉሙ መወለድ ወይንም ደግሞ መፈጠር ማለት ስለሆነ ብሔረሰቡ እዚሁ የተፈጠረ ነው በማለት መረጃ ሰጪዎች ሐሳባቸውንም ያስቀምጣሉ። የአሪ ብሔረሰብ አፍ መፍቻ ቋንቋ አሪኛ ሲሆን ቋንቋው በኦሞዊ ቋንቋዎች ቤተሰብ ውስጥ ይመደባል። ቋንቋው ከበና፣ ከሐመር፣ ከካራና ከዲሜ ብሔረሰቦች ጋርም ይቀራረባል። የብሔረሰቡ አባላት ከአፍ መፍቻ ቋንቋቸው በተጨማሪም አማርኛ፣ በንኛ፣ ሐመርኛ፣ ባስኬቶኛና ጎፍኛ ይናገራሉ። ብሔረሰቡ በዋነኝነት የሚተዳደረው በእርሻ ስራ ሲሆን ከዚህ ጎን ለጎን ደግሞ የቀንድና የጋማ ከብቶችንም ያረባል። በቆሎ፣ ማሽላ፣ ጤፍ፣ እንሰት፣ ቦይናና ጎደሬ በዋነኝነት የሚያመርታቸው ምርቶቹ ናቸው። ታዲያ የአሪ የወራት አሰያየምና የዓመት አከፋፈል ስርዓት እንዴት ይታያል? የቅርስ ባለስልጣን የባህልና የስነሰብ ባለሙያዎች እነ ኤፍሬም አማረና እታገኝ አስረስ ባካሄዱት የመስክ ጥናት የአሪን የዘመን አቆጣጠር ስርዓት ተንትነው ቁልጭ አድርገው አስቀምጠዋል። እንደ አጥኚዎቹ አገላለጽ ከሆነ አሪዎች ጊዜያትንና ወሮችን ከአካባቢ የተፈጥሮ ሁኔታ ጋር በማገናኘት ለስራም ሆነ ለማህበራዊ ሕይወታቸው መግባቢያና መጠቀሚያ አድርገውታል። በአሪ ብሔረሰብ ዘንድ አንድ ቀን ሰጻ ማለት ንጋት ላይ ዶሮ ሲጮህ ጀምሮ እስከሚቀጥለው ንጊ ድረስ ያለውን ሰዓት ይወክላል። አንድ ወር የሚይዛቸው ቀኖች ደግሞ በጨረቃ ወይም ደግሞ አሪፍ መውጣትና መግባት ላይ የተወሰነ ነው። ጨረቃ ስትወጣ ስትወለድ የወር መጀመሪያ ተደርጎ ይቆጠራል። በማህበረሰቡ ከብሔረሰቡ ባህልና የተፈጥሮ እውቀት ጋር በማያያዝ አንድን ዓመት በ12 ወራት ተከፋፍለው በማገልገል ላይ ይገኛሉ። የዘመን መለወጫ የሚጀምረው ተማ ብለው በሚጠሩት ወር ነው። በዚህ ወር እህልና ሳር ስለሚደርስ እንዲሁም በአካባቢው ያሉ እጽዋት በሙሉ ስለሚለመልሙ የአዲስ ዓመት መግቢያ ወር ተደርጎም ይቆጠራል። በብሔረሰቡ ባህል መሰረት የእህል ጎድሚዎች የዘመን መለወጫ ስርዓት እንዲፈጽሙም ይደረጋል። የአሪ ብሔረሰብ የሚጠቀምባቸው ወራት ተማ፣ በግሳ፣ ሶምዛ፣ ሎንጋ፣ ቶራ፣ ማከን፣ አይዲ፣ ዶላ፣ ላ፣ ተብዛ፣ ዜታና ሰግላ ተብለው ይታወቃሉ። እያንዳንዱ ወር የራሱ የሆነ አባባልና ትርጉም ያለው ነው ከነመለያው ጭምር። ሌላው ደግሞ እኚህ የተጠቀሱ አጥኚዎች የተመለከቱት የአሃዝ ስርዓትን ነው። እንደነሱ ማብራሪያ ከሆነ የአሪዎች መቁጠሪያ ከ1 እስከ 10 ያሉ ቁጥሮች ብቻ ናቸው። የተወሰኑት ቁጥሮች ስያሜ ከአጎራባች የኦሞቲክ ብሔረሰቦች ጋር ይመሳሰላሉ። እነሱም 1 ኦላካ፣ 2 ቀስተን፣ 3 መካን፣ 4 ኦይዲ፣ 5 ዶ፣ 6 ላ፣ 7 ተብዛ፣ 8 ቀስተን ተመር፣ 9 ኦልካን ተመርና 10ን ደግሞ ተማ ብለው ይጠሯቸዋል። ከ11 እስከ 19 ድረስ ያሉት ቁጥሮች የሚራቡት ተማ የሚለውን ቃል ከፊት በማስቀደም ከ1 እስከ 9 ያሉትን ቁጥሮች በማስተካከል ነው። በብሔረሰቡ አሰያየም ቦንዳ ማለት 20 ማለት ሲሆን ከ20 በኋላ ያለው ቁጥር ደግሞ የአረባቡ ሁኔታ የተለየ ስርዓትን ይከተላል። አንድ ሰው ማለት 10 የእጅና 10 የእግር በድምሩ 20 ጣቶች የሚወክል በመሆኑ ከ20 በኋላ ያሉ ቁጥሮች በሰው ውክልና ላይ በማራባት ይቀጥላሉ። በመሆኑም 30 ማለት አንድ ሰው ላይ ግማሽ የጨመረ ብለው በቃላት ይጠሩታል። በዚህ አይነት መልኩ የሰውን ውክልና በመጥራት ከ1 እስከ 9 ያሉ ቁጥሮችን ጨምረው የፈለጉትን ቁጥሮች በቃላት ይጠራሉም ይግባባሉም። 100 ለማለት 10 እየበላ ብለው ይጠራሉ። ከ20 በኋላ ያሉት ቁጥሮች ረጅምና ለመጥራት አስቸጋሪ የሚሆኑት በሰው ውክልና ላይ በተመሰረተ ቃላት የሚገለጽ በመሆኑ ነው። የደቡብ ኦሞ ምርምር ማዕከል ጥናት እንደሚገልጸው ከሆነ የአሪ ብሔረሰብ ባህላዊ የአስተዳደር መዋቅር በዋነኝነት የሚመራው በንጉሱ ባቢ ሲሆን በንጉስ ስር ደግሞ ዚስ፣ ጎዱሚና ጾይኪ የተሰኙ ተዋረዳዊ የሆኑ የስልጣን እርከን ያላቸው ክፍሎችም አሉ። በብሔረሰቡ ውስጥ የተለያዩ ችግሮች ሲከሰቱ ህዝቡ እጅ መንሻ በመያዝ ንጉሱ ጋር ይሄዳል። ንጉሱም ህዝቡ ወደ ተለያዩ ጎድሚዎች በመሄድ ችግሩን እንዲቀርፍ ወይንም ደግሞ እንዲፈታ ትዕዛዝ ያስተላልፋል። የህብረተሰቡ ችግር ፈቺ ተደርገው የሚወሰዱት ጎድሚዎች የተለያዩ መንፈሳዊ ስራዎችን የሚሰሩ በመሆናቸው ከዱር እንስሳት፣ ከጦርነት፣ ከዝናብ፣ ከወፍ በሽታና ከመሳሰሉ ጉዳዮች ጋር በተያያዘም መንፈሳዊ ስራዎችን በመስራት የተከፋፈሉ በመሆኑ ከተጠቀሱት ጉዳዮች ጋር በተያያዘ ባህላዊ ስርዓት በመፈጸም ችግሩ እንዲቃለልም ውሳኔ ይሰጣሉ። እያንዳንዱ ጎድሚም የራሱን ባህላዊ ስርዓት ያከናውናል እንጂ በሌላ ጎድሚ ስራ ላይ በጭራሽ ጣልቃ አይገባም። እዚህስ ደግሞ የንጉሱ ትዕዛዝ ለህዝቡ የማድረስና የህዝቡንም ስሜት ለንጉሱ የመናገር ስራ ከመስራቱም በተጨማሪ ጎስድሜዎችንና የጦር አበጋዝ የሆኑትን ዶማንጎ እንዲሁም ኮስማንጎ የተባሉ አካላትን የማዘዝ ስልጣን እንዳለውም ይናገራል። ጾይኪ ደግሞ በዚህ ሲታዘዝ ለነጻነት፣ ለስራ ወይንም ደግሞ ለስብሰባ ጥሩምባ በመንፋት ህዝቡን የመቀስቀስ ስራም ይሰራል። ጥናቱን ያካሄዱት እሸቱ እውነቱ፣ ሜሮን ታምሩ የተባሉ ግለሰቦች ባዘጋጁት ጥናት መሰረት በባህላዊ የፍትህ አሰጣጥ ረገድም በቤተሰብ ደረጃ ያሉ ጉዳዮችን የሚመለከቱት ቶይዲ በመባል በሚታወቁ ክፍሎች ነው። ቶይዲ የቤተሰብ ጉዳይ ፈጻሚ እንደመሆኑ መጠን አዲስ ለሚወለዱ ህጻናት ለወንድ ከ4 ወር ለሴት ደግሞ ከ3 ወር በኋላ በቤተሰብ የባህላዊ ስርዓት መፈጸሚያ ቦታ ላይ እህል ያቀምሳል። እንዲሁም በቤተሰብ መካከል ችግር ሲፈጠር የማስታረቅ ስራን ይሰራል። አዲስ ከብት ሲገዛ ደግሞ ቦሌ የተሰኘውን አፈር በመቅመስና በመመረቅ ከሌሎች ከብቶች ጋር እንዲቀላቀል ከማድረጉም በተጨማሪ ላም ስትወልድ የተጠራቀመውን አንገር ከቀመሰ በኋላ ቤተሰቡ እንዲጠጣም ያደርጋል። ቶይዲ ሳይመርቀው ከከብቶቹ ጋር የተቀላቀለ ከብት ካለም ባለንብረቱ ከብቱን ከቤት እንዲያስወጣ እገዳ ይጣልበታል። የተወደዳችሁና የተከበራችሁ የሸገር ኢንፎ ቤተሰቦች፣ በዛሬው መሰናዷችን በአሪ ብሔረሰብ ዘንድ ያጠነጠነ መሰናዷችን ይህንን ይመስል ነበር። አብራችሁን ስለቆያችሁ ከልብ አድርገን እናመሰግናለን። ሸገር ኢንፎን አሁንም subscribe በማድረግ ቤተሰብ ያድርጉን።
ሸገር ኢንፎ አዳዲስ ወቅታዊና ተአማኒ የሆኑ መረጃዎችን ያገኙበታል። በሳል ፖለቲካዊ ትንታኔዎችንም ያደምጡበታል። Subscribe በማድረግ ቤተሰብ ይሁኑ። የምንለቃቸው ቪዲዮዎች ፈጥነው እንዲደርሱ የደውል ምልክቷን ይጫኑ። ውዴታውን ለመግለጽ like፣ ሀሳቡን ለማካፈል comment፣ ለሌሎች ለማጋራት ደግሞ share ያድርጉ። አብራችሁን ስለምትሆኑ ከልብ እናመሰግናለን። ሸገር ኢንፎ ታማኝ የመረጃ ምንጭ። ሸገር ኢንፎ።